አብዛኛው ሰው በአሁኑ ሰዓት ስለ ኦንላይን ስራ የሚሳሳተው አንድ ነገር አለ። እሱም ምንድነው? በቀላሉ ገንዘብ የሚገኝ ይመስላችኋል። አንድ ማወቅ ያለባችሁ ነገር በ freelancer ተቀጥራችሁ ሰራችሁ፣ እንደዚሁም content creator መሆናችሁ፣ ሌሎች ኦንላይን ስራዎችን መስራት ሲጀምሩ በቀላሉ በአንድ ቀን፣ በወር ወይም በሳምንቱ ገንዘቦችን ታገኛላችሁ ማለት አይደለም። በደንብ ለፍታችሁ ፈክታችሁ የሆነ ጊዜ የላባችሁን ውጤት የምታገኙት እንጂ ዛሬ ስለጀመራችሁት አንድን የኦንላይን ስራ ዛሬውን ይከፍላችኋል ወይም ጥሩ የሚባሉ ገንዘቦችን ታገኛላችሁ ማለት አይደለም። አብዛኛው ሰው አይምሮ ውስጥ ደግሞ ያለው በቀላሉ ገንዘብ የሚገኝ ይመስለዋል። አንድን content creator ስትመለከቱ፣ ለምሳሌ YouTuber ስትመለከቱ ብዙ ሺህ ብሮችን ሲያገኝ በቀላሉ ያገኘ ሊመስላችሁ ይችላል። ነገር ግን monetize ለመሆን፣ ብዙ subscriber ኦችን ለማግኘት፣ ጥሩ የሚባሉ audience ኦችን ለማግኘት በትንሹ 5 ወር፣ 8 ወር ከዛም በላይ ፈጅቶበታል። እና ኦንላይን ስራዎች ላይ ስትሳተፉ ወይም ስትሰሩ አንድ ማወቅ ያለባችሁ ነገር የሆነ ጊዜ ነው እንጂ የእናንተን የላብ ውጤት የምታገኙት ወዲያውኑ በጀመራችሁበት ጊዜ አታገኙም። ይህን እንድል ያነሳሳኝ ምን እንደሆነ ልንገራችሁ። ከዚህ ቀደም ቴሌግራም ላይ monetize ሆናችሁ እንዴት ገንዘቦችን መስራት እንደምትችሉ ነግሬያችኋለሁ። ከዚህም በተጨማሪ ደግሞ 1000ና ከዛ በላይ active የሆኑ subscriber ኦች ካላችሁ Telega.io የሚባለው platform ላይ ተመዝግባችሁ ቻናላችሁ ላይ የተለያዩ ማስታወቂያዎችን እያስከፈላችሁ በመልቀቅ ገንዘቦችን መስራት እንዴት እንደምትችሉ ሙሉ tutorial እስከነ ማረጋገጫ post አድርጌላችሁ ነበር። እና ያንን ከ post ኩኝ በኋላ comment ና inbox ላይ ስመለከት የተለያዩ ሀሳብና አስተያየታችሁን ሰጥታችሁ ነበር። ግን የአንዳንዶቻችሁን comment ስመለከት በጣም ተሳስታችኋል። እንዴት አድርጌ ቴሌግራም ቻናሌን አሳድጋለሁ? አትልፉ፣ ገና እስኪያድግ አዛ ነው፣ 2 ወር 3 ወር ይፈጃል፣ ከዛ በኋላ ደግሞ ላይቀበሏችሁ ይችላሉ ምናምን የሚሉ አስተያየቶችን ተመልክቻለሁ። ግን አንድ ማወቅ ያለባችሁ ነገር ያኔ እነዛን ቪዲዮች የለቀኩት time ላይ ቴሌግራም ቻናል የለኝም፣ ቴሌግራም ቻናሌ active user ኦች ስለሌሉት demonetize አደረገኝ ብላችሁ comment የሰጣችሁ ሰዎች ምን አደረጋችሁ? ከዛ በኋላ እውነት ለማሳደግ ሞክራችሁ ቻናላችሁን active የሆኑ user ኦችን ለማግኘት ጥራችኋል? ምክንያቱም አሁን እነዛን ቪዲዮች ከለቀኩኝ አንድ ወር አልፎታል። በዚህ አንድ ወር ውስጥ ቴሌግራም ads ላይ ተከፋይ ለመሆን የሚያደርጓችሁን ነገሮች ምንም ነገሮችን አድርጋችኋል? እርግጠኛ ነኝ አብዛኞቻችሁ እንደዚህ አስተያየቶችን ከሰጣችሁ በኋላ ዞር ብላችሁ የሚያስፈልጉትን ነገሮች አላሟላችሁም ወይ የዛን ዕለት ተነሳስታችሁ በሞራል ሞክራችሁ ከዛ ቀን በኋላ ትታችሁት ሌላ ነገር ዞራችኋል። እና አንድ ማወቅ ያለባችሁ ነገር ኦንላይን ስራ ላይ ስትሰሩ አንዴ በደንብ ይዛችሁ መስራት አለባችሁ። የሆነ ነገር ስለተፈጠረ በመሀል መተው የለባችሁ። እና እንደዚህ ያደረጋችሁ ሰዎች በደንብ ወጠራችሁ ብትሰሩ ኖሮ እርግጠኛ ነኝ በዚህ አንድ ወር ውስጥ ቴሌግራም ላይ ጥሩ የሚባሉ active user ኦችን አግኝታችሁ በቴሌግራም ads ም ሆነ ቴሌግራማችሁን monetize አድርጋችሁ ገንዘቦችን መስራት ትችላላችሁ። ለምሳሌ በዚህ 2 ሳምንት ውስጥ ወደ $48 በቴሌጋ.io ሰርቻለሁ። ከዚህም በላይ በደንብ መስራት እችል ነበር። አንደኛ በዚህ ሰሞን active አልነበርኩም። ሁለተኛ ደግሞ አንዳንድ የሚመጡልኝ ማስታወቂያዎች የቻናሌ member ኦችን የሚያባርር አይነት ስለሆነ ignore ያረኳቸውም አሉ። ነገር ግን እነዛን ብሰራ እስከ 80 70 ዶላሮችን መስራት እችል ነበር። እናንተም እንደዚህ መስራት ትችላላችሁ። ይህ ትንሽ ሊመስላችሁ ይችላል፣ ነገር ግን በቀላሉ መስራት የምትችሉ ነገር ነው። ከእናንተ የሚጠበቀው ዛሬውኑ ቴሌግራም ቻናል ክፈቱ። ከዛ content ጀምሩ። በደንብ አድርጋችሁ promote አድርጉ ቻናላችሁን። ከዛ እመኑኝ እውነት active ሆናችሁ ከሰራችሁበት ከአንድ ወር ከ2 ወር በኋላ monetize ሆናችሁ እንደዚሁም በቴሌጋ.io ላይ ቻናላችሁን አስመዝግባችሁ ወይም group ኣችሁን ገንዘቦችን በደንብ አድርጋችሁ መስራት ትችላላችሁ። ሳታውቁት ብዙ ገንዘቦችን ትሰራላችሁ። እኔ እንደዚህ ደጋግሜ የምነግራችሁ እኔ እንደተጠቀምኩት እናንተም እንድትጠቀሙ ስለምፈልግ ነው። ቴሌግራምን እስከተጠቀማችሁ፣ ኢንተርኔት እስካላችሁ ድረስ ይህን ነገር መስራትና ገንዘቦች ማግኘት ስለምችሉ ነው ደጋግሜ እስከነ ማረጋገጫው የምነግራችሁ። እኔ ከ3 ዓመት ምናምን በፊት ቴሌጋ.io ላይ እንደዚህ ads ኦችን ማስተዋወቅ ገና የጀመርኩበት time ላይ የተሰሩ ቪዲዮዎች አልነበሩም። የተለያዩ ሰዎችን አናግሬ መልስ አላገኘሁም ነበር እና እኔ የተቸገርኩትን ነገር እናንተ እንድትቸገሩ ስለማልፈልግ ነው የተለያዩ ቪዲዮዎችን ልክ እንደዚህ እየሰራሁላችሁ ያለሁት። እንደዚሁም በ inbox ራሱ ስለ ቴሌግራም ads የተለያዩ ሰዎች ጠይቁልኝ፣ በቅንነት ነው መልስላቸው። ምክንያቱም እኔ ያለፍኩትን ነገር እነሱ እንዲያልፉ ስለማልፈልጉ። So እናንተም በቴሌግራም ads ገንዘቦችን መስራት የምትፈልጉ ከሆነ፣ እውነት ፍላጎቱ በደንብ ካላችሁ ዛሬ ቴሌግራም ቻናል ከፍታችሁ እውነት ስሩበት። ከሆነ ጊዜ በኋላ ጥቅሙን ታዩታላችሁ። አንደኛ ሙሉ ቀናችሁን አይወስድባችሁም። በትንሹ 2 ሰዓት 1 ሰዓት ከሰጣችሁና የሆነ content ሰርታችሁ በደንብ አድርጋችሁ ቻናላችሁን ካሳደጋችሁ በቂ ነው። በአጭር ጊዜ ውስጥ monetize ሆናችሁ ገንዘቦችን መስራት ትችላላችሁ ማለት ነው። 100% የሚከፍል፣ ብዙ ሰው እየሰራበት የሚገኝ በጣም አሪፍ የሆነ ስራ ስለሆነ በሙሉ ልባችሁ ሁላችሁም እንድትጀምሩ እፈልጋለሁ። ስራ ካላችሁ ራሱ እንደ side income መውሰድ ትችላላችሁ። አንድ ማወቅ ያለባችሁ ነገር በዶላር ነው የሚከፍላችሁ። ያንን ዶላር ደግሞ P2P ላይ ስትሸጡት ምን ያህል ብሮች እንደምታገኙ አስቡት። እና ስለ ቴሌጋ.io እና እንደዚሁም ቴሌግራም እንዴት monetize እናደርጋለን፣ እነዚህን ሁለት ቪዲዮች ከፈለጋችሁ ቴሌግራም ቻናሌን post አድርጌላችኋለሁ። እንደዚሁም የዚህ ቪዲዮ መጨረሻ ላይ እዚህ ጋርና እዚህ ጋር ቪዲዮዎችን ታገኛላችሁ። ተመልክታችሁ መጀመር ትችላላችሁ። ከዚህ ጋር የተያያዘ ጥያቄዎች ካላችሁ comment ላይ እንደዚሁም ቴሌግራም ላይ በ inbox አውሩኝ። በቻልኩት አቅም ለሁላችሁም የምመልስላችሁ ይሆናል። ጠቃሚና አስተማሪ ቪዲዮዎችን በየጊዜው ማግኘት ከፈለጋችሁ subscribe፣ like ማድረግ እንዳይረሳ። ይመቻችሁ።